በተደጋጋሚ እንደምናገረው ኢትዮጵያ በተፈጥሮ ሀብት የታደለች ሀገር ናት። ቢሰራባቸው በዓለም እያየን ከምንደነቅባቸው ስፍራዎች በእጅጉን የላቁ ውበት ያላቸው ከባቢዎች በሁሉም የኢትዮጵያ ጫፍ አለ። ዋናው ችግር የነበረው ሀሳብ ነው። Idea አልነበረም። ብዙ ሀሳብ በትውስት ስለምናመጣው፣ ሀገርኛ ስላልነበረ፣ የሀገርን ሀብት የሀገርን አቅም ታሳቢ የሚያደርግ ስላልነበረ የተዋስከው ሀሳብ ባለ ሀብት ተተክሎ ምሰሶ መሆን አይችልም። የተዋስከውን ሀሳብ ከሀገር ሀብት ጋር ማዋሃድና ሀገር በሚሰጠው ምርት ልክ መብቀል ሲችል ነው ፍሬያማ መሆን የሚችለውና አንዱ የታደልነው ነገር ሀሳብ ነው። ኢትዮጵያ ውስጥ መደመር የሚለውን ሀሳብ ስንጀምር ሶስት ዋና ዋና ምሰሶ ላይ የቆመ ነበር። የመጀመሪያው የኢትዮጵያን ተፈጥሮ፣ የኢትዮጵያን ጸጋ፣ የኢትዮጵያን ሀብት በውል ማወቅ መቻል ነው። እዚያ ውስጥ ሊገለጹ በርካታ ጉዳዮች አሉ። ሁለተኛው ደግሞ የኢትዮጵያ culture ውስጥ ያን ሀብት አውጥቶ፣ ያን ተፈጥሮ ያደለውን ጸጋ አውጥቶ ለመጠቀም የሚያስችሉ ባህሎች ደግሞ አሉ። ለምሳሌ ደቦ አለ፣ እቁብ አለ፣ እድር አለ። በችግር በደስታ የምንጋራቸው ጊዜዎች አሉ። ሶስተኛው ደግሞ ሀልወቱ ነው። Idea systemic ሲሆን በድንበር አታጥረውም፣ ከሌላም ቦታ ሊመጣ ይችላል። እሱን ማዋሃድ መቻሉ ነው የጠቀመንና በግብርና የነበረውን ልምምድ፣ በኢንዱስትሪ የነበረውን ጅማሮ፣ mining ላይ ማስፋት፣ ቱሪዝም ላይ ማስፋት፣ urbanization ላይ ማስፋት፣ ቴክኖሎጂ መጠቀም፣ imagine ማድረግ የሚሉ እሳቤዎች ያው እንደምታየው በጣም ለማመን የሚከብድ፣ በፍጹም በፍጹም በማንኛውም መስፈርት በእኛ አህጉር እንደዚህ ያለ ነገር አለ ብሎ ማሰብ በማያስችል ደረጃ ውበቱ ወጥቷል። የዚህ ውበት መነሻው አንደኛው ሀሳብ ነው። ሁለተኛው ዲስፕሊን ነው። ጠዋት ማታ ስራን አውቆ በወጉ መምራት፣ መከታተል መቻል፣ ፍሬውን እስከምታይ አለመርካት፣ አለመኩራራት፣ የበለጠ ለመስራት የበለጠ ለማምጣት የሚደረግ ጥረት ነው፣ dedication። ሶስተኛው ጅማ ላይ unique ነገር ያየሁት ግን followership ነው። የጅማ አካባቢ ማህበረሰብ ለነዚህ ህልሞች፣ ለነዚህ ሀሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ሕዝብ ትምህርት መሆን ያለበት ነው። Idea እና dedication ጥሩ ተከታይ ካላገኘ፣ ጥሩ followers ካላገኘ realize አይደረግም ብቻ ሳይሆን ብትጀምረውም ይቆማል፣ ይፈርሳል፣ ወደ ኋላ ይመለሳል። ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል። ካሳ አልጠየቀንም። የጅማ ህዝብ ላፈረሰው ቤት ካሳ አልጠየቀም። ለቦታው ካሳ አልጠየቀም። እስቲ ሀሳባችሁን አፍሱት ልየው ነው ያለው። መቃብር ከ1000 በላይ መቃብር ቦታ አንስተዋል። መስጂድ አንስተዋል። ሌላ ቦታ ሊታሰቡ ሊሞከሩ የማይችሉ በጣም በርካታ ጉዳዮች የጅማ ህዝብ በቅንነት አምኖ በሀሳቡ ገንዘቡን፣ ጊዜውን፣ ጉልበቱን ሰውቶ ይሄ ህልም እንዲከወን ከፍተኛ ሚና ተጫውቷል። ለመላው ኢትዮጵያ ህዝብ ያለኝ መልእክት ሀሳብ አለን፣ የመስራት ትጋት አለን፣ ብርታት አለን። ጥሩ ተከታይ ካገኘን፣ ከተሰናሰልን፣ ከተደመር ይሄ ውበት ይወጣል። እኔ ከማንም ሰው ጋር ልወራረድ እችላለሁ። የዛሬ ዓመት ስንጨርሰው ፕሮጀክቱን እዚህ ቦታ የምናየውን ውበት በቀላሉ ብዙ ቦታ አናገኘውም። ይሄ ስራ የተሰራው በምዕራቡ ዓለም ቢሆን ቢያንስ ቢያንስ 3 ወር 4 ወር በረዶ ስለሚሆን ሊጠቀሙበት አይችሉም። በዚህ ውበት ጠዋት sunrise አለው፣ ማታ sunset አለው። መላ ተራራው ጫካ ነው። Walk የምታደርገው ጫካ ውስጥ ነው። ውሃውን ተመልከተው። ክረምትም በጋም መጠቀም የሚያስችል እንደዚህ ያለ ውበት በቀላሉ የሚገኝ ነገር አይደለም። ጅማ ውብ ነበረች።
ታሪክ ጠገብ ነበረች። በጣም ሰላም ወዳድ ሕዝብ ያላት ከባቢ ናት። አሁን ዘመን መጥቶላት፣ ሀሳብ መጥቶላት፣ ጊዜና ሁኔታ ተመቻችቶላት የተደበቀው ውበቷ፣ የተደበቀው ወርቋ፣ አፈር የለበሰው ወርቋ አሁን በምታየው መልክ ተቆፍሮ ውበቷ ወጥቷል ማለት ነው። ስራው ገና ነው። መኩራራት አደገኛ ነገር ነው። የእርካታ ስሜት ሊሰማን አይገባም። በርትተን በዚሁ መንገድ 2-3 ዓመት ከሰራን ግን ምንም ጥርጥር የለውም ውበት ያለው ሊታይ ሰው መጥቶ ጭንቀቱን stress ኡን ሊያራግፍበት የሚችል በከፍተኛ ደረጃ grounded የሚያደርግ ስክን የሚያደርግ ደስታን ሊያመነጭ የሚችል ሀብትና ሁኔታ ተፈጥሯል። ይሄንን ስራ አጠናክረን እንቀጥላለን። የጅማ ህዝብ አስደማሚ ለማመን የሚከብድ commitment አሳይቷል። ለዚህ በጣም በጣም ማመስገን እወዳለሁ። ግን ስራው ገና ነው። ገና ስለሆነ ጨከን ማለት አለብን። መልካም ነገር ጥሩ ነገር እንዲሁ በዋዛ አይመጣም። የትም ዓለም ያየነው መልካም ነገር በብዙ ስቃይ የተወለደ ነው። ለምሳሌ አሜሪካን ሀገር የምናየው በጣም የሚያማምሩ ከተሞች ብዙ ጥቁር አፍሪካውያን ላባቸውን ደማቸውን ገብረው የሰሩት ነው። እንዲሁ በዋዛ የሚሰራ ሀገር የለም። መጨከን አለብን። ጨክነን ልጆቻችን ድህነት እንዳይወርሱ፣ መቆሸሽን እንዳይወርሱ፣ ኋላ ቀርነትን እንዳይወርሱ፣ ተፈጥሮን ማየትና ማልማት እንዲችሉ ትንሽ ኮስተር ያለ ስራ ያስፈልጋል። ጅማ ላይ ያደረግነው እሱ ነው። ፍሬው እንደሚታየው እንደዛ ነው። ይህ ስራ ብዙ ቦታ መደገም አለበት። አርባ ምንጭ ከፍተኛ potential አለው እንደ ጅማ። ባህር ዳር ከፍተኛ potential አለው። በቀደም ጎንደር አይተን ነበር። ጎንደር ትንሽ ጨከን ብለን ተጨማሪ ማፍረስ፣ ተጨማሪ መትከል ብናደርግ ምንም ጥርጥር የለውም በአውሮፓ እንዳሉ ውብ ከተሞች መሆን ይችላል። በጣም ብዙ ጥሩ ስራ ተሰርቷል። የሚቀር ነገር ደግሞ አለ መጨከን የሚያስፈልገው። እና አስበው መቀሌን ከሰራን፣ ጎንደርን ከሰራን፣ ድሬዳዋን ከሰራን፣ አርባ ምንጭ ከሰራን፣ ጅማ ከሰራን፣ ባህር ዳር ከሰራን፣ ደሴ ከሰራን፣ ቢሾፍቱን ከሰራን ብዙ ከተሞች የሰለጠኑ ሰውን ሊያስተናግዱ የሚችሉ ከተሞች ያላት ሀገር እንፈጥራለን ማለት ነው። ጥቂት ዓመት ነው ስራ ከጀመርን። በጥቂት ዓመት ይሄንን ማድረግ ከቻል ሌላ ጥቂት ዓመት ደግሞ እንዳሁኑ ሳንባላ ሳንጓተት ብናክልበት ምንም ጥርጥር የለውም የተሻለ ነገር መፍጠር ይቻላል። ያው ጅማ እንዳያችሁት የአባ ጅፋር ቤተመንግስት ለ100 ምናምን ዓመት የነበረ ቤተመንግስት፣ ተደብቆ የነበረ ቤተመንግስት ነው። አባ ጅፋር በጣም በጣም wise ሰው ነበሩ። ለዜጎቻቸው እና ለተፈጥሮ ግድ ያላቸው ሰው ነበሩ። ተፈጥሮን ጠብቀዋል። ውጊያ እንዳይፈጠር ከፍተኛ ዋጋ ከፍለዋል። አካባቢያቸው እንዲህ እንዳማረ ለልጆቻቸው እንዲሸጋገር ስራ ሰርተዋል። ዜጎቻቸው ከዚህ ወጥተው ወደ ሀጅ እንኳን ሲሄዱ በሆቴል እንዳይቸግሩ፣ ሰው እንዳያስቸግሩ ህንጻ ገንብተውላቸዋል። በንግድ በጣም የታወቁ ሰው ነበሩ። ዝባድ የጥርኝ ቡና በመሸጥ ይታወቃሉ። ብዙ ሀብት ከውጭ እያመጡ እጣን እየሸጡ፣ ቅመማ ቅመም እየሸጡ፣ ቡና እየሸጡ በዚህ ሀብት ደግሞ ሀገር የገነቡ ሰው ነበሩ። አሁን ልጆቻቸው ስራ ጀምረዋል፣ ይቀጥላል። ይሄ ጉዳይ እንደ ሀሳብ እንደ ህልም ብዙዎች ተቀብለውት መስራት ከቻሉ ኢትዮጵያ ውስጥ 10 15 ከተሞች መፍጠር ከቻል ህዝባችን እያደገ ስለሆነ ሁሉም ቦታ dignified life, quality life እንዲፈጠር ማድረግ ይቻላል። ያም የሆነው ግን ሀሳብ የሌለን ሰዎች ዝም ብለን የባጤ ቆጡን ከምናወራ ሀሳብ ተቀብለን ተከትለን ብንሰራ አሊያም አማራጭ ሀሳብ ብናመጣ፣ ዝም ብሎ የቡና ሻዩን ከማውራት አማራጭ ሀሳብ አምጥቶ ህዝቡን አንቅቶ ህዝቡን አስተባብሮ ህዝቡን አደራጅቶ ለልጆቹ መልካም ነገር መተው እንዲችል መስራት ብንችል ይበጃል። የሚሻለው እሱ ነው። እኛ በቃል ተናግረናል፣ በጽሁፍ አስቀምጠናል፣ በስራ አሳይተናል። ይህን ስራ ሳንኩራራ multiply ማድረግ ከቻል ኢትዮጵያ ውስጥ አስደናቂ ነገር መፍጠር እንደሚቻል አዲስ አበባ የተሰራው ስራ ያመላክታል። አሁን ጅማ ያለው፣ ጎንደር ያለው፣ ባህር ዳር ያለው፣ አርባ ምንጭ everywhere ብትሄድ በጣም ከፍተኛ ጥራት ያላቸው መልካም ስራዎች አሉ። አይናችን ተገልጦ እናያለን፣ እናስባለን፣ idea ችንን እናስቀምጣለን። ያን ደግሞ ለብዙዎች ለማሳየት እንተጋለን። ያየነውን ለማሳየት እንተጋለን። በዚያ ውስጥ ውጤት እንደምታዩት እየመጣ ነው። ተስፋ ሰጪ ስራ ነው ያለው።
በዚህ ስራ ውስጥ የተሳተፉ ኢትዮጵያውያን በሙሉ ምስጋና ይገባቸዋል። Private sector ኡ በጣም ብዙ ኢንቨስትመንት ጀምሯል። እዚህ እንዳያችሁት እነሱ ምስጋና ይገባቸዋል። የጅማ ሕዝብ ላስጠበቀው ሰላም፣ ለተባበረው ትብብር በሙሉ ምስጋና ይገባዋል። እንተባበር፣ እንስራ፣ የበለጠ ነገር እናያለን የሚል ሀሳብ ነው ያለው። በጣም በጣም ደስ ብሎኛል። ማንም ሰው እዚህ ስፍራ ቢመጣ እንደኔ ከመደሰት የተለየ ሀሳብ ይኖራል ብዬ አልገምትም እና በጣም ጥሩ ስራ ነው። እንቀጥል፣ እንበርታ፣ እንስራ፣ እንለወጥ። ችግርን፣ ድህነትን፣ እርዳታን፣ እዳን እያራገፍን በረከትና ጸጋን ለልጆቻችን የምናሻግር ያድርገን። ይሄንን ለማሰብ ይሄን ለመስራት ደግሞ እድል የሰጠን ፈጣሪም የተመሰገነ ይሁን ማለት እፈልጋለሁ። በጣም በጣም ደስ የሚል ነው። አመሰግናለሁ።